የቱንም ያክል ጊዜው ቢረዝምም የሰራኸው መጥፎ ስራ ግን ከፊትህ እየመጣ ያንዳልጥሃል። ጊዜው ሊረዝም ይችላል እንጂ መጥፎ ስራህ አይረሳም። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ፣ እነሆ ዛሬ አንድ ታሪክን መርጬላችኋለሁ። ምንም ያክል መጥፎን ስራ ስራ፣ ጊዜው ምንም ያክል ቢረዝምም በፍጹም ያ መጥፎ ስራ ግን አይረሳም። የሆነ ሰዓት መጥቶ አንተን ከፊትህ ገብቶ ያንዳልጠሃል፣ ከምትኖረው ህይወት ያሰናክልሃል። ነዓም፣ ይህን በተመለከተ ነው ዛሬ አንድ ታሪክን ይዤላችሁ የመጣሁት። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግን አትርሱ። እንዲሁም ለወዳጅ ዘመዶች share ማድረግን ማካፈልን እንዳትረሱ። ቪዲዮውን ከወደዳችሁትም like ማድረግን አትርሱ። ነዓም፣ ወደ ታሪኩ ስገባ አንድ ግለሰብ ነው። ይህ ግለሰብ ከሚኖርባት አካባቢ ላይ የሚታወቅበት የሆነ አንድ ስራ አለው። ስራው ፍየሎችን፣ ከብቶችን፣ በጎችን እያረባ ከነሱ ውስጥ እየወሰደ እያረደ ወደ ከተማ እየወሰደ ለህዝቦች የሚሸጥና የሚቸረችር፣ ስጋን እየቸረቸረ የሚተዳደርበት የሆነ ስራ ነው። ይህን ስራ እየሰራ ባለበት ሰዓት ሌሊት ሌሊት ያርዳል። አርዶ ገፎ ሁሉን ነገር አስተካክሎ ወደ ገበያ ወስዶ ቀን ሙሉ የሚሸጠው ያንን ሌሊት ያረደውን ነው። ነዓም፣ ሁልጊዜ በዚህ አይነት መልኩ ህይወቱን ይገፋል፣ ይቀጥላል። በሆነ ሰዓት ግን ያልጠበቀው ነገር አጋጠመው። ይህ ያልጠበቀው ነገር ምን ነበር? ይህ ሰው አረደ፣ ገፈፈ። ከዛም ስጋውን ይዞ ወደ ከተማ ሄደ። ተመልሶ ደሙን ሊጠራርግ፣ ደሙ ሰውነቱን በክሎት ስለነበረ ደሙን ሊጠራርግና ሻወር ሊወስድ ተመልሶ እየመጣ ባለበት ሰዓት በጨለማ ተገን በሆነበት ላይ አንድ ሰው ይጮሃል፣ እርይ ይላል፣ ድረሱልኝ ይላል። ይህ ሰው የገፈፈበትን ቢላ ይዟል። ሰውነቱን በደም ተበክሏል። ታዲያ ወደዛች ጫካ፣ ድቅድቅ ወዳለች ጫካ ሲሄድ በጩቤ የተወጋጋን ሰው ያገኛል። ይህ ሰው ይህንን ሰው ሊያድን ጩቤውን ነቀለለት። እሱ ጋርም ሌላ ጩቤ ይዟል። ያኛውንም ጩቤ ነቅሎለት ሰውየውን ለማዳን ተፍ ተፍ እያለ ባለበት ሰዓት ይህን ድምፁን የሰሙ ሰዎች ከየትም ከየትም ተሰባስበው መጡ። ተሰባስበው በሚመጡ ሰዓት ያገኙት ጩቤ የያዘ ደም በደም የሆነ ያንን ግለሰብ ነበር። ሁሉም ጣታቸውን ወደዛ ግለሰብ ቀሰሩ። ያንን ሰው የገደለው ማን እንደሆነ አይታወቅም። ያንን ሰው የወጋው ማን እንደሆነ አይታወቅም። ነገር ግን ሰዎች ሁሉ የተመለከቱት አንድ እይታ ያለው ነገር ምንድን ነው? ያ ደም በደም የሆነ ሰው፣ በእጁ ላይ ጩቤ የያዘ የሆነ ሰው ሊያድነው የመጣን ተፍ ተፍ የሚልን ሰው ነበር የተመለከቱት። እሱም ደነገጠ። ሰውነቱን ሲመለከት በደም ተጨማልቋል። እጁ ላይ ሲመለከት ጩቤን ይዟል። ሰውየውን የገደለው እሱ ነው በማለት ወደ ፍርድ ቤት በመሄድ ሁሉም ሰዎች መሰከሩበት። ሰውነቱ፣ ፊቱ ደም ተለቅልቋል፣ በእጁም ጩቤ ይዟል። ስለዚህ ሁሉም ሰዎች በአንድ ድምፅ ደመደሙበት። ይህ ሰው በጣም ደነገጠ። ያላሰበው ነገር አጋጠመው። ሊረዳ ነበር የመጣው፣ ሰውየውን ሊያድን ነበር የመጣው። ነገር ግን ያጋጠመው ነገር በጣም አሳዛኝ የሆነ ነበር። ፍርድ ቤቱም ይሄንን ሰው በሕዝብ ፊት ለፊትና አደባባይ ላይ ተሰቅሎ እንዲገደል፣ ተንጠልጥሎ እንዲታነቅ፣ እንዲገደል አዘዘ ፍርድ ቤቱ። ይህን ጊዜ ይጠባበቃል ይህ ወጣት። ይህን ጊዜ ተጠባበቀ። ጊዜውም ደረሰ። ሰዎችም ተሰባሰቡ። ሰውየውም ሊገደል ወደ አደባባይ ወጣ። ሱብሃነላህ። ወደ አደባባይ ከወጣ በኋላ ሰውየው ያለቅሳል። የሚያለቅሰው አሁን ላይ በተከሰተው፣ አሁን ላይ በተፈጠረው ነገር ሳይሆን ከዛ በፊት ብዙ ዓመታት ከ7 ዓመት በላይ ያሳለፈውን በደል፣ ያሳለፈውን ወንጀል እያስታወሰ ነበር። ከዛም ድምፁን ከፍ አደረገና ጮኸ። እነሱም እድል ሰጡት፣ የሚናገረው ነገር ካለ ብለው ሊሰሙት ፈቀዱ። እሱም ድምፁን ከፍ በማድረግ ህዝቦች ሆይ፣ ሰዎች ሆይ አዳምጡኝ አላቸው። ምንም ያክል መጥፎን ስራ ሰርታችሁ ብትደበቁ፣ ብዙ ዓመታትንም ብትቆዩ እናንተ ልትረሱት ትችላላችሁ። ያንን መጥፎ ስራ የተመለከተ አምላክ ግን ፈጽሞ ሊረሳው አይችልም። እኔ ከ7 ዓመታት በፊት የሰራሁት መጥፎ ስራዬ ነው ዛሬ ፍርዴን እንዳገኝ ያስደረገኝ አለ። ይህን ሰውዬ በፍጹም አላቀውም። ይህን ሰውዬ በፍጹም አልገደልኩትም። እንደውም ልረዳው ነበር የሄድኩት። ነገር ግን ከ7 ዓመታት በፊት የሰራሁት በደል ስላለ በዛ በደል የተነሳ ምናልባትም አላህ እንድቀጣ እያደረገኝ ሊሆን ይችላል ብዬ አምኛለሁ አለ። ከዛም ታሪኩን ጀመረ። ሱብሃነላህ፣ በጣም አስለቃሽ የሆነ አሳዛኝ የሆነ ታሪክ ነው የተናገረው። በጣም ትልቅ ግፍ ነው የፈጸመው። በሰዓቱ የፈጸመው ግፍ በአሁን ሰዓት ፍርድ ሊሰጠው ይገባል ብላችሁ እናንተ እንኳን ልትፈርዱበት የሚችል የሆነን ነገር ነበር የተገበረው። ከ7 ዓመታት በፊት ምን ነበር የተከሰተው? ይህ ሰው ቀዛፊ ነበር። ጀልባ እየቀዘፈ ሰዎችን እያሻገረ የሚተዳደር ሰው ነበር። ይህንን ስራ ከመተው በፊት ታዲያ የተከሰተው ነገር አንዲት የሀብታም ቆንጆ ሴትን ይወዳል፣ ያፈቅራታል። ሀብታም ናቸው፣ የናጠጡ ናቸው፣ ቤት አላቸው፣ ከብቶች አሏቸው፣ መሬት፣ እርሻ፣ ብዙ ነገር አላቸው። በዛውም ልክ ደግሞ ስልጣን አላቸው ቤተሰቦቿ። ያችን ሴት ይወዳታል። የወደዳትም ያችን ሴት ያመላለሳት ነበረ በመርከቡ፣ በዛ በጀልባው እየቀዘፈ ባህርን ያሻግራት ነበር። በተደጋጋሚ በሚያሻግራት ሰዓት ደጋግሞ ተመለከታት። በተመለከታት ቁጥር ልቡ ላይ አረፈች ያቺ ሴት። ከዛም ያችን ሴት ወደዳት፣ አፈቀራት። ከዕለት ተዕለት ፍቅሩ እየጨመረ መጣ። መጨረሻም ለትዳር ፈለጋትና ጠየቃት። ሲጠይቃት ቤተሰቦቼን ጠይቅ፣ በእኔ በኩል ምንም ችግር የለውም በማለት ፈቀደችለት። ወደ ቤተሰቦችም ሄደ። ቤተሰቦች ጋር ሂዶ ግን ሊጠይቅ ባለበት ሰዓት በውርደት ነበር የመለሱት። አንተ ድሃ፣ አንተ ቀዛፊ የሆንክ ሰው ምን ልትሰራ መጣህ? እኛ ጋር የመጣህበት ምክንያት ምንድን ነው ብለው ጠየቁት። በጣም በማንቋሸሽና ክብሩን ዝቅ በማድረግ እሱም ነገራቸው። ልጃችሁን አፍቅሬያታለሁ፣ ወድጃታለሁ፣ ምናልባት ልጃችሁን የምትሰጡኝ ከሆነ ብዬ ነበር አላቸው። እነሱም በመሳቅና በማሾፍ የመለሱለት መልስ እኛ እኮ ባለስልጣናቶች ነን፣ እኛ እኮ ሀብታሞች ነን፣ እኛ እኮ ህዝብ ዘንድ የተከበርን ሰዎች ነን። እንዴት ነው ለአንተ ለድሃው ልጃችንን አሳልፈን ልንሰጥህ የምንችለው? በማለት ቅር አስባሉት ይሄን ሰው። ነገር ግን ይህ ሰው ቅር ብሎትም ምንም ነገር ያመጣው ነገር የለም። ምክንያቱም ድሃ ነው፣ ችግር አለበት፣ ስራ ሰርቶ ራሱን ማስተዳደር አለበት፣ እዛች ሀገር ላይ መኖር አለበት። በዛም የተነሳ ተዋት። ያችም ሴት ረሳቸው። እሱ ግን ሊረሳት አልቻለም በፍጹም። ስራውን ይሰራል። ብዙ ዓመታትን ቆየ። ከዛም 3 ዓመት ያክል እሷን እያስታወሰ ኖረ። ሌላን ማግባት አልቻለም። ሌላ ህይወት መመስረትም አልቻለም በፍጹም። እሷን እያስታወሰ ስራውን እየሰራ ከ3 ዓመታት በኋላ ከየት መጣሽ ሳትባል ያቺ ሴት እሱ ጀልባ ላይ ትሰቀላለች። ሱብሓነላህ። በምትሰቀል ሰዓት ግን አንድ ህፃንን ይዛ ነበር የተሰቀለችው። ከዛም አልተመለከታትም። ስራውን ነበር የሚሰራው። ወዴት ነው የምትሄጂው ብሎ ወደምትፈልገው ቦታ እየወሰዳት ባለበት ሰዓት ላይ ንፋሱ ፊቷ ላይ ያለውን ልብሷን ይገልጥባታል። በሚገልጥባት ሰዓት ፊቷን ሲመለከት ከ3 ዓመታት በፊት ሲያፈቅራት የነበረ አሁንም እያፈቀራት የምትገኝ ሴት ናት። ይችን ሴት በድጋሚ ጠየቃት። ወዴት ልትሄጂ ነው አላት። እሷም ወደ ባሏ ልትሄድ እንደሆነ ተናገረች። ወደ ባሏ እየሄደች ባለችበት ሰዓት ነው፣ አስቡ እንግዲህ በጣም ሲያፈቅራት የነበረ ወንድ ነው። 3 ዓመታት ሙሉ እሷን ሲያስብ የነበረ ወንድ ነው። ታዲያ በጎንሽ ያለው ልጅ ማን ነው ሲላት፣ ልጄ ነው፣ ወልጄው ነው። የሚገርምህ ከአንተ ጋር ከተለያየው በኋላ እኮ ህይወት ብዙ ነገር አሳይተኛለች፣ ብዙ ተቀይራለች በማለት ደስታዋን ገለጸች። እሱ ዘንድ ግን ያለው ደስታ አልነበረም። እሱ ዘንድ በጣም ትልቅ ሐዘን ነው ያለው። በጣም ተናደደ፣ ተገፋፋ። እሱና ሸይጣን አንድ መሆን ጀመሩ። ሸይጣን ጋር አንድ ላይ መመካከር ጀመሩ። እንዴት እኔን ትተሽ ብዙ ዓመታትን አንቺን እየጠበቅኩኝ እኔን ትተሽ life ሽን ትቀጫለሽ እንዴት እያለ በተደጋጋሚም ጠየቃት። እሷ ግን መልሷ አንድ አይነት ነበር። እኔ እኮ ከዛ ወዲህ ህይወቴ ተቀይሯል ነው ምልህ፣ life ኤ በጣም ደስ የሚል ነው እያልኩ እየነገርኩህ ነው ብላ መለሰችለት። አሁንም አሳማሚ የሆነ መልስ ነው የመለሰችለት። እሱ ግን ህይወቱን ሁሉ በእሷ ምክንያት አጥቷል። እሷም የምትወደው መስሏት ነበር። ግን እሷ እየመለሰችለት ያለችው በጣም ደስ የሚል ህይወት እየኖረች ነበር እየገለጸችለት የነበረው። ከዛም ተገፋፋና እሷን የሆነ ነገር ሊያደርጋት ፈለገ። ሊያደርጋት የሚችለው መድፈር ነው። ሊደፍራትም ፈለገ። ከዛ በኋላ ሊያስገድዳት ሞከረ። በፍጹም አለችው። በፍጹም እኔ ለባሌ ታማኝ ነኝ፣ ባሌን እፈልገዋለሁ፣ ማንም ጋር እንደዚህ አይነት ነገር ላደርግ አልችልም ብላ መለሰችለት። እሱም ተገፋፋ። ጓደኛው ሸይጣን ነበርና እየተገፋፋ በመጣ ሰዓት ወደ እርምጃ ገባ። እርምጃው በጣም የሚያስጠላ ነበር። ልጁን ያዘው፣ ከሷ መነጠቀ።
ከዛም ወደ ውሃ ውስጥ እያስገባና እያወጣ እሷን ሊያስፈራራት ሞከረ። በፍጹም እሷ ግን በፍጹም ከያዘችው አቋም ፍንክች ልትል አልቻለችም። ልጁ በዛ አይነት መልኩ እየሆነ ትንፋሹ ቀጥ አለ። ሱብሓነላህ፣ ልጁን ገደለው። በዛ አይነት መልኩ ልጁን ከገደለው በኋላ ወደኋላ መመለስ የሚባል ነገር የለም። ሲያየው ልጁ ሞቷል። ከዛም ልጁን በባህር ላይ ወረወረው። ምክንያቱም ገሎታልና በልጁ መጠየቅ አይፈልግም። ምስክር እሷ እንድትሆንም አይፈልግም። እስከ መጨረሻ ድረስ ደግሞ መቀጠል እንዳለበት ሸይጣን ከጎን ይጎተጉተዋል። ከዛም አሁንም እሷን ውሃ ውስጥ እያስገባና እያወጣ እሺ ትያለሽ ወይስ አትይም እያለ ወደ እልህ ውስጥ ከተታት። እሷም በፍጹም ብላ ፍንክች አልልም ከአቋሜ ብላ ገለጸችለት። በዛ አይነት መልኩ እያንገላታ እሷንም ገደላት፣ እሷንም ገደላት፣ ልጇንም ገደለ። ሁለቱንም እዛ ባህር መሃል ላይ ጣላቸው። ማንም ይሄን ሚስጥር አያውቅም። ተፈለገች አልተገኘችም። እሱንም ማንም ሊጠራጠረው አይችልም። ምክንያቱም ከ3 ዓመት በላይ ቆይቷል። ታዲያ ይሄንን ወንጀሉን ነበር ይዞ ተሸክሞ በሰዎች መሃል ሲኖር የነበረው። ብዙ ዓመታትን 7 ዓመት ያክል ይህንን ከባድ የሆነን ወንጀል ከባድ የሆነን ሚስጥር ይዞ ይኖር ነበር። ታዲያ ምን ይላል? ዛሬ ያገኘሁት ቅጣት ያኔ የፈጸምኩት ወንጀል ነው በማለት ህዝቦችን ከፍ ባለ ድምፁ ተናገረ። ነዓም፣ አንተ ምንም ያክል መጥፎን ስራ ስራ፣ ምንም ያክል ከሰዎችም ተደበቅ፣ ምንም ያክል ጊዜ ይለፍ፣ ምንም ያክል ዘመናቶች ይለፉ ይንጎዱ፣ መጨረሻ ላይ ግን ያ መጥፎ ስራ የሆነ ሰዓት ይይዝሃል። ያኔ ግን በፍጹም ልታመልጥ አትችልም። አንተ ብትዘነጋውም እነዛ መጥፎ ስራ የተሰራባቸው ሰዎች ቢዘነጉህም በፍጹም አንተንና እነዛን ተበዳዮች የተመለከተ አምላክ አላህ ስብሓነሁ ወተዓላ ግን አይዘነጋውም። አላህ አይዘነጋውም። አዎ፣ አላህ ስብሓነሁ ወተዓላ ሁሌም ተመልካች ነው። ሁሌም ፍትሃዊ ነው። ሁሌም ይሰማል። ሁሌም ለሁሉም ፍትሃዊነትን ይለግሳል። መጥፎ ስራ ሰርተህ ከሆነ ወደ አላህና ወደ እነዛ ወደ ሰራህባቸው ሰዎች ልትመለስ ይገባሃል። የሰራኸው መጥፎ ስራ አንተም ቢያስደስትህም አላህ ግን በአንተ መጥፎ ስራ አይደሰትም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
የሰያ ቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።